ሰላም ጤና ይስጥልን ክቡራትና ክቡራን፣ የከበረ ሰላምታችን እንደዚሁ በያላችሁበት ይድረስ። ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ ተገኘን። እናንተ ውድ አድማጮቻችን ደግሞ like በማድረግ እንድታበረታቱና 1000 like እንድታስገቡን በትህትና ጠየቅን። በዚህኛው ቆይታችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ዛሬ የተጠናቀቁም ዝውውሮች አሉ። ትልቅ የሚባሉትን ዝውውሮች ለእናንተ ውድ አድማጮቻችን መርጠን እናደርሳችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግም ያገኘናቸው ዕለታዊ የቡድን ዜናዎች አሉ። ማንቸስተር ሲቲ፣ ቸልሲ፣ ሊቨርፑል፣ አርሰናል፣ ማንቸስተር ዩናይትድን የመሳሰሉ ትልቅ ክለቦች ዜናም በዚህኛው የስፖርት ክፍለ ጊዜያችን አካተንላችኋል። ሊጎች እንደተመለሱ ይታወቃል። ዕለታዊ ቡድን ዜናም የተጫዋቾች ጉዳት ሁኔታን በተመለከተ ሌሎች አጫጭር መረጃዎችንም በፕሪሚየር ሊግ መረጃዎቻችን እናደርሳችኋለን። በአውሮፓም ትልቅ ክለቦች ውስጥ የተፈጸሙ ዝውውሮች አሉ። ትልልቅ ተጫዋቾችን የተመለከቱ መረጃዎችንም እንደዚሁ በዚህኛውም የስፖርት ክፍለ ጊዜያችንም አዘጋጅተንላችኋል። ውድ ቤተሰቦቻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ከእኛ ጋር ስትከታተሉ እናንተ ደግሞ የ like button ኗን በመጫን እንድታበረታቱን በአክብሮት እንጠይቃለን። ሀሳብ አስተያየታችሁን ለምታጋሩንም ከልብ እያመሰገንን በዚህኛውም የስፖርት ክፍለ ጊዜያችን ላይ ሀሳብ አስተያየት ካላችሁ በስፖርት ፕሮግራም ይዘታችን አሊያም በቡድኖቻችሁ ወቅታዊ መረጃ ስናደርሳችሁ ስሜታችሁን በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን ዛሬም እንደ ሁልጊዜውም ከሀገር ቤት ስፖርታዊ መረጃ እንጀምርላችኋለን። በድጋሚ መልካም ቆይታ ተመኘን። የሀገር ቤት ጉዳያችን በመስከረም አጋማሽ ጀምሮ በሚደረገውም የኢትዮጵያ ፕሪሚየር ሊግ የሚሳተፉ 19 ክለቦች ዛሬ የዕጣ ማውጣት ስነስርዓት ተካሂዶ ነበረ። የመርሃ ግብር ማውጣት ስነስርዓቱ ላይ 19 ክለቦች ስለሆኑ 18ቱ ይጫወትና አንድ ቡድን አራፊ እንደሆነ ይታወቃል። በአዲስ መልክ የሚደረገውም የቀጣዩ ዓመት የኢትዮጵያ ፕሪሚየር ሊግ ዕጣ ማውጣት ስነስርዓት ዛሬ ሲደረግ መጀመሪያ ሳምንት መርሃ ግብር እንግዲህ ይፋ ተደርጓል። በዚህ መሰረት ከትግራይ ሶስት ክለቦች አንደኛው ነው መቀለ 70 እንደርታ ከሀዲያ ሆሳዕና ጋር ጨዋታውን ያደርጋል። አዲስ አዳጊው ኢትዮ ኤሌክትሪክ ከወላይታ ዲቻ፣ አዳማ ከተማ ከሌላኛው የትግራይ ክልል ክለብ ስሁል ሽረ ጋር ይጫወታል። አርባ ምንጭ ከተማ ከድሬዳዋ ከተማ፣ ሲዳማ ቡና ከሐዋሳ ከተማ፣ ቅዱስ ጊዮርጊስ ከፋሲል ከነማ፣ ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና። የዘንድሮ የኢትዮጵያ ፕሪሚየር ሊግ አሸናፊ እንደነበረ ይታወቃል። ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ሲጫወቱ ደግሞ ኢትዮጵያ ቡና ደግሞ የኢትዮጵያ ዋንጫ አሸናፊ ናቸው። ሁለቱ ኢትዮጵያን በአፍሪካ መድረክ የወከሉ ቡድኖች የመጀመሪያ ሳምንት ላይ ይገናኛሉ። ወልዋሎ አዲግራት ዩኒቨርሲቲ ከባህር ዳር ከተማ እንደዚሁም ወልቂጤ ከተማ ከመቻል ጋር የመጀመሪያ ሳምንት ጨዋታቸውን ሲያደርጉ የመጀመሪያ ሳምንት አራፊ ቡድን ደግሞ ኢትዮጵያ መድን ሆኗል ማለት ነው። ያው 19 ቡድን ስለሆኑ አንድ ቡድን አራፊ እንደሆነ ይጠበቃል። ነገር ግን በ2017 ወራጅ ቡድኖች አምስት ይሆኑና አዳጊ ቡድኖች ሁለት ብቻ ስለሚሆኑ ያኔ ሁሉም ቡድኖች እንደ ሁልጊዜው 16 ይሆኑና በተስተካከለው format የሚካሄድ ይሆናል ማለት ነው። ለሰዓቱ የሀገር ቤት መረጃችን ይህን ይመስላል። ከባህር ማዶ ተጨማሪ ስፖርታዊ መረጃዎችን ደግሞ እናደርሳችሁ። Like፣ subscribe፣ share እያደረጋችሁም ከቃል ስፖርት የዜናው ቻናላችን ጋር በድጋሜ መልካም ቆይታ ተመኘን። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ዛሬ አዲስ ክብረ ወሰን አስመዝግቧል። ፖርቹጋል አምስት ጊዜ ባላንዶር አሸናፊ ተጫዋች ክርስቲያኖ ሮናልዶ በዛሬው ዕለት የዩቲዩብ ቻናል ከፍቶ ነበረ። በሰዓታት ውስጥ ነው ከ1 ሚሊየን በላይ የተሻገረውና በርካታ ተከታዮችን ማፍራት ችሏል። ሪከርድም ሰብሯል። ክርስቲያኖ ሮናልዶ በዩቲዩብ ቻናል አብዛኞቹ አድናቂዎቹን በህይወት ልምዱ እንደዚሁም ደግሞ ያልታዩ የእግር ኳስ ህይወቱን ያካፍላል። በተጨማሪም ክርስቲያኖ ሮናልዶ በቻናሉ ላይ ያልተጠበቁ እንግዶችን በመጋበዝ የተለያዩ ርዕሰ ጉዳዮችን ቃለመጠይቅ ያደርጋል። ለወቅቱ ከእጮኛው ጋር ያሉ የተለያዩ ቪዲዮችንም ሲለቅ ተመልክተናል። ለማንኛውም ትልቁ ዜና ነበረ ዛሬ ከስፖርት ዓለም። ሌላኛው ትልቁ ዜና ጀርመን የባየር ሙኒክ ግብ ጠባቂ ማኑኤል ኑየር ከጀርመን ብሔራዊ ቡድን በ38 ዓመቱ ራሱን ማግለሉን ዛሬ ይፋ አድርጓል። ታሪካዊው የብሔራዊ ቡድኑ ግብ ጠባቂ ማኑኤል ኑየር ለጀርመን ብሔራዊ ቡድን 124 ጨዋታዎችን ማድረግ ችሎ ነበረ። ማኑኤል ኑየር በጀርመን ብሔራዊ ቡድን በነበረው የ15 ዓመት ግልጋሎት አንድ የዓለም ዋንጫ ክብርንም ከጀርመን ብሔራዊ ቡድን ጋር ማሳካት ችሏል። ኑየር በዚህ ክረምት እንግዲህ ከሌሎቹ የቡድን አጋሮቹ ጋር ቶኒ ክሩስ፣ ኢልካይ ጉንዶጋን፣ ቶማስ ሙለር በመቀጠል ከጀርመን ብሔራዊ ቡድን ራሱን ያገለለ አራተኛውም ተጫዋች መሆን ችሏል። እንደሚታወቀው በ124 ጨዋታ 51 clean sheet ነበረው። የ2014 የዓለም ዋንጫንም የአርጀንቲና ብሔራዊ ቡድንን ቡድኑ አሸንፎ እንዳሳካ ይታወቃል። ለማንኛውም እግር ኳስ በቃኝ ብሏል። አንድሬስ ቴርስቴገን በጀርመን በኩል ማለት ነው ከብሔራዊ ቡድኑ በቃኝ ብሏል። አንድሬ ቴርስቴገን ደግሞ ለረጅም ጊዜያት የታገሰውን የጀርመን ብሔራዊ ቡድን ቁጥር አንድ ግብ ጠባቂነት አሁን የሚያገኝበት ትክክለኛ ሰዓት ላይ ደረሰ ይመስላል። ሌላኛው ዓለም ዋንጫ በሳውዲ ልዩ ይሆናል ብሏል ኔይማር ጁኒየር። በጉዳት ለረጅም ጊዜ ከሜዳ ርቆ የቆየው ብራዚላዊ የአልሂላል የፊት መስመር ተጫዋች ኔይማር የሳውዲ አረቢያ በስፖርት ስኬታማ ስራ ላይ መሆኗን ተናግሯል። በሳውዲ አረቢያ በስፖርት የጀመረችውን እቅድ በጥሩ ሁኔታ እየሰራች ነው ሲል ያደነቀው ኔይማር ጁኒየር እዚሁ ብዙ ጥሩ ሰዎች አጋጥመውኛል፣ ጓደኞችም አፍርቻለሁ ብሏል። በቀጣይ ዓለም ዋንጫ ውድድር በሳውዲ አረቢያ ድንቅ ይሆናል የሚል ግምት እንዳለውም የገለጸው ኔይማር እዚህ ያለው ድባብ ወድጄዋለሁ ሲል ተደምጧል። ከጉዳት ተመልሶ ልምምድ የጀመረው ተጫዋቹ በቅርቡ እንደሚመለስ ተስፋ አድርጎ በጨዋታ ለመገኘትም 100% ዝግጁ ሲሆን በይፋ አሳውቃለሁኝ ሲል ተደምጧል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎችን ደግሞ እናደርሳችሁ። Like፣ subscribe፣ share እያደረጋችሁን መልካም ቆይታ ተመኘን። ከ21 ተጫዋቾች ውጪ አይቻቸው አላውቅም ብሏል የቼልሲው አሰልጣኝ ኤንዞ ማሬስካ። ቀሪዎቹ ለብቻቸው ነው የሚሰለጥኑትም ብለዋል። አዲሱ የቼልሲ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ውስጥ ያሉ 42 ተጫዋቾች ማሰልጠን አልችልም በማለት አስተያየታቸውን ሰጥተዋል። 42 ተጫዋቾች ማሰልጠን አልችልም ያሉት አሰልጣኙ እኔ እየሰራው የምገኘው ከ21 ተጫዋች ጋር ብቻ ነው፣ ቀሪዎቹ ብቻቸውን ነው የሚሰለጥኑት፣ አይቻቸው አላውቅም ብለዋል። ሁኔታውም ከውጭ ሆኖ እንደሚታየው የተመሰቃቀለ አይደለም ሲሉ ያስረዱት አሰልጣኙ አዲስ ተጫዋች የማስፈረምና የመሸጥ ስራው አሁንም አላበቃም ሲሉ ተደምጠዋል። ለተጫዋቾች ኮንትራት መስጠት የኔ ስራ አይደለም። 20 ዓመት ኮንትራት ያለው ቢኖርም እንኳን ግድ አይሰጠኝም። እዚህ ያለሁት ለቡድኑ ጥሩ ውሳኔዎችን ለመስጠት ነው ሲሉ ተደምጠዋል። የቼልሲ የተጫዋቾች ኮንትራት ከየትኛውም ክለብ በላይ እንደሚበልጥ ድምሩ ነግረናቸዋል። ወደ 191 ዓመት ይሆናል የቼልሲ ተጫዋቾች አጠቃላይ ኮንትራት ርዝማኔ ሲደመር። በማለዳ ስፖርት ክፍለ ጊዜያችን በስፋት ነው ያደረስናችሁ። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካም እንግሊዛዊ ተጫዋች ራሂም ስተርሊንግ በቡድን ውስጥ የማስቀጠል ፍላጎት እንደሌላቸውም ጠቅሷል። ራሂም ስተርሊንግ በተከታታይ ጨዋታ ከቼልሲ የቡድን ስብስብ ውጭ መደረጉ አይዘነጋም። አሰልጣኙ ይዞም እኛ ብዙ ተጫዋች ስብስብ አለን፣ ስተርሊንግ እና ቺልዌል ብዙ የጨዋታ ጊዜ ስለሚፈልጉ ክለቡን መልቀቅ አለባቸው ብሏል። የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች ራሂም ስተርሊንግም ክለቡን በቋሚ ዝውውር መልቀቅ እንደሚፈልግ ዘ አትሌቲክ አስነብቧል። አሰልጣኝ ኤንዞ ማሬስካ ራሂም ስተርሊንግን በእቅዳቸው ውስጥ እንዳልሆነ ከማንቸስተር ሲቲ ጨዋታ በፊት ነበር የተናገሩት። ተጫዋቹም ትላንት እንዲሁም ዛሬ ከቡድን ስብስብ ተለይቶ ልምምድ መስራቱ ሲገለጽ ቼልሲን በውሰት መልቀቅ እንደማይፈልግም ማሳወቁ ተዘግቧል። ስለሆነም ተጫዋቹ ወደፊት ቆይታው ዙሪያ መፍትሄ ለመፈለግ ክለቡና ተጫዋቹ ተወካዮች በቀጣይ ቀናት ንግግር ያደርጋሉ። በቀሩት የዝውውር ቀናት ውስጥም እንግዲህ በይፋ ክለቡን ለመልቀቅ እንቅስቃሴዎችን ይጀምራል ተብሎ ይጠበቃል። በውሰት ግን ሳይሆን በቋሚ ዝውውር ብቻ ነው ቼልሲን መልቀቅ የሚፈልገው። የቼልሲ አዲሱ ፈራሚ ፔድሮ ኔቶ እንደሚታወቀው በመጀመሪያው ጨዋታ ወደ ሜዳ ተቀይሮ ሲገባ 19 ቁጥር መለያ ለብሶ እንደነበረም ይታወቃል። አሁን ላይ ራሂም ስተርሊንግ ከቡድኑ መቀነሱን ተከትሎ ራሂም ስተርሊንግ በቼልሲ ቤት ይለብሳት የነበረችውን 7 ቁጥር መለያ እንደተሰጠው ዛሬ ቼልሲ በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ባለፈው ሳምንት ከወልቭስ ቼልሲን የተቀላቀለው ፔድሮ ኔቶ በሲቲ ጨዋታ የለበሳት 19 ቁጥር መለያ ግን ከዚህ በኋላ ለሌላ ተጫዋች ትሰጣለች ማለት ነው። ምናልባት አዲስ ፈራሚው ጆዋ ፌሊክስ ሊለብሳት ይችላል ተብሎ ይጠበቃል። ፔድሮ ኔቶም ከጆዋ ፌሊክስ ጋርም ሲገናኝ የነበረውን ደስታም በማህበራዊ ትስስር ገጹ ላይ ፔድሮ ኔቶ ዛሬ አጋርቶታል። 7 ቁጥር መለያንም በቼልሲ ቤት እንደሚለብስ ተረጋግጧል ማለት ነው። ዛሬ ያው የጆዋ ፌሊክስም ኮንትራት ተጠናቋል። የ4 ዓመት ተጫዋች ጆዋ ፌሊክስ አዲሱ የቼልሲ ተጫዋች መሆኑ በዛሬው ዕለት ቼልሲዎች ይፋ አድርገዋል። ጆዋ ፌሊክስ ከፊርማውን በኋላ ወደ ቼልሲ በመመለሴ በጣም ደስተኛ ነኝ፣ እስክጀምር ጓጉቻለሁ፣ እዚህ የነበረኝን ጊዜ ወደዋለሁ ብሏል። እንደሚታወቀው ወደ ባርሴሎና ከማምራቱ በፊት በሰማዮቹ ቤት በውሰት ማሳለፉ ይታወቃል። ተጫዋችና ዳግም ወደሚያውቀው ቤት ነው በቋሚ ዝውውር የመጣው። ያኔ በውሰት እንደመጣ ይታወቃል። ኤንዞ ማሬስካም ስለ አዲሱ ተጫዋች ጆዋ ፌሊክስ ሀሳባቸውን አጋርተዋል። ጥሩ ተጫዋች ነው፣ ተሰጥኦ ያለው ነው፣ ክለቡ ቀድሞውኑም ያውቀዋል። ጥሩ ነገር ለእኛ የተለያዩ ቦታዎች መጫወት መቻሉ ነው ብሏል። በውስጥ በኩልም በተለይም በሳጥን ውስጥ በመጫወትም በ9 ቁጥር ሚናም በተለይም ደግሞ በክንፍም በአጥቂ ስፍራ ላይም እንደዚሁ ለመጠቀም ምቹ የሆነ ተጫዋች ነው እና ከሳጥን ውስጥም ከሳጥን ውጭም ለመጠቀም ጥሩ profile ያለው ተጫዋች ነው። ስለሆነም ወደ ቀድሞ ክለቡ እንደመጣ ይቆጠራል ሲሉ ተደምጧል። ኤንዞ ማሬስካ ሪስ ጄምስም የቼልሲ ዋና ቡድን አምበል እንደሚሆንና ኤንዞ ፈርናንዴዝ ሁለተኛ፣ ሌቪ ኮልዊል ደግሞ ሶስተኛ እንደሚሆን ጠቅሰው ስለሆነም የሪስ ጄምስ ካፒቴንነት እንደማይነካ አረጋግጧል። በተጨማሪም የቡድን መሪዎች ሲመረጡ ከሪስ ጄምስ በተጨማሪ ተጨማሪ አራት ተጫዋቾች ጋር አጠቃላይ አምስት ሆኖ ማለት ነው የቡድን መሪዎችም እንዳሉት ነው ኤንዞ ማሬስካ ዛሬ በነበራቸው ጋዜጣዊ መግለጫ ላይ ይፋ ያደረጉት። ሮበርትሰን ከወራቶች በኋላ ሙሉ ለሙሉ ከጉዳት ነፃ መሆኑ ተረጋግጧል። ከ5 ወራት በኋላ ሙሉ ለሙሉ ከጉዳት ነፃ ሆኛለሁ። ለሊቨርፑል የዋንጫ ጉዞ ስል በህመም መሃል ሆኜም ነበረ ስጫወት የነበረው፣ ለሀገሬም በአውሮፓ ዋንጫ ላይ ተመሳሳይ ነው። አሁን ግን ከጉዳቴ ሙሉ ለሙሉ አገግሜያለሁ ሲል ተደምጧል። ጉዳቱም የደም ስር ጉዳት መሆኑን አያይዞ የጠቀሰው አንዲ ሮበርትሰን ከወራቶች በኋላ ሙሉ ለሙሉ ዝግጁ ነኝ ለሊቨርፑል ለመጫወት ሲል ተደምጧል። ያው በአዲሱ አሰልጣኝ ስር የመጀመሪያ ጨዋታውንም ለማድረግ ዝግጁ መሆኑን የጠቀሰው ሊቨርፑል ከሁለቱም ክለቦች የሚፈልገው ያህል ገንዘብ ቀርቦለታል። ከባየር ሌቨርኩሰንም ከእንደዚሁም ደግሞ ከብሬንትፎርድም 20 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ከሁለቱም ክለቦች ቀርቧል። ስለዚህ ሊቨርፑል ከሁለቱም ጋር ተስማምቷል ማለት ነው። የቀረው የሴፍ ቫንደን በርግ ስምምነት ብቻ ነው። ሴፍ ቫንደን በርግ ደግሞ በጉዳዩ ዙሪያ ከብሬንትፎርዱ አሰልጣኝ ቶማስ ፍራንክ እንዲሁም ደግሞ ከባየር ሌቨርኩሰኑ አሰልጣኝ ዣቪ አሎንሶ ጋር ውይይቶችን በቀጣይ ቀናት ያደርግና ከውይይቱ በኋላም በሁለቱ ክለቦች ስለሚኖረው ሚና፣ የጨዋታ ጊዜ፣ ሌሎች ጉዳዮችን ካጤነበት በኋላ ከቶማስ ፍራንኩ ብሬንትፎርድ እና ከዣቪ አሎንሶ ባየር ሌቨርኩሰን አንዳቸውን ይመርጣል ማለት ነው። በፕሪሚየር ሊግ ሰሞኑን የፒኤፍኤ ዓመቱ ምርጥ ተጫዋች ሲመረጥ ቨርጅል ቫንዳይክ ለአራተኛ ጊዜ መመረጡን በተከላካይ ነግረናችሁ ነበረ። ግን የትኛው ተጫዋች ነው በተከታታይ ተመረጠ የሚለውን ከተመለከትን ስቴቨን ጄራርድን ያክል የፒኤፍኤ ዓመቱ ምርጥ ተጫዋች ተብሎ የተመረጠ አንድም ተጫዋች የለም። የቀድሞ የሊቨርፑል ተጫዋች ስቴቨን ጄራርድ ስምንት ጊዜ የፒኤፍኤ የዓመቱ ምርጥ ተጫዋች ስብስብ ውስጥ ተካቷል። ከዛ በተረፈ ሪያን ጊግስ፣ ቴሪ ዳንኤል ኦነሪ፣ አለን ሺረር፣ ሪዮ ፈርዲናንድ፣ ጋሪ ኔቪል፣ ፓትሪክ ቪዬራ እና ሃሪ ኬን ስድስት ስድስት ጊዜ የፒኤፍኤ ዓመቱ ምርጥ 11 ውስጥ ተካተዋል። ከዛ በተረፈ ሮይ ኪን፣ ክርስቲያኖ ሮናልዶ፣ ዴቪድ ዴያ እና ኬቨን ደብሮይና ደግሞ አምስት አምስት ጊዜ ተካቷል። አሁን እግር ኳስን እየተጫወቱ ከሚገኙ የፕሪሚየር ሊግ ተጫዋቾች ኬቨን ደብሮይና ብቻ ነው አምስት ያለው። እሱም እንግዲህ ከስቴቨን ጄራርድ በሶስት ይርቃል ወይም ደግሞ 3 ድፍን ዓመታትን የፒኤፍኤ ዓመቱ ምርጥ ተጫዋች ተብሎ መካተት ይኖርበታል የስቴቨን ጄራርድን ሪከርድ ለመጋራትና አሁን ባለው ሁኔታ የስቴቨን ጄራርድ ሪከርድ የሚነካበት አይመስልም። ስቴቨን ጄራርድን ግን በዚሁ ካነሳን ዛሬ ራፋኤል ቤኒቴዝ እጅግ በጣም አነጋጋሪ ጋዜጣዊ መግለጫ ነው በጄራርድ ላይ የሰጡት። በዚህ ጊዜ ጄራርድና ካራገር እንግዲህ ተጫዋች ቢሆኑና ወይም ደግሞ ጡረታ ሳይወጡ የዘመኑ ተጫዋች ቢሆኑ እነሱን ለመግዛት 200 ሚሊዮን ዩሮ ያስፈልግሃል ካሉ በኋላ ለስቴቨን ጄራርድ 180 ሚሊዮን ዩሮ እንደዚሁም ለካራገር 20 ሚሊዮን ዩሮ ይበቃዋል ብለው እጅግ በጣም አነጋጋሪ ጋዜጣዊ መግለጫ ሰጥተዋል። ለማንኛውም ለስቴቨን ጄራርድ 180 ሚሊዮን ዩሮ፣ ካራገር 20 ሚሊዮን ዩሮ ተገቢ ነው ብላችሁ ታስባላችሁ? አሁን በእግር ኳስ ቢኖሩ የእናንተን ምልከታ አጋሩን። የራፋኤል ቤኒቴዝ ግን የዛሬ የዝውውር ንጻሬ በጣም አነጋጋሪ ነበረ። ሚኬል ሜሪኖ ወደ አርሰናል መዞሩ የጊዜ ጉዳይ መሆኑን ብቻ ነው ሲል ፋብሪዚዮ ሮማኖ ተደምጧል። ከሪያል ሶሴዳድ ዋናው ስብስብ ውጪ ተደርጓል። በዛሬው ዕለት በግሉ ነበረ ልምምድ ሲሰራ የነበረው። የሪያል ሶሴዳድ የመጀመሪያ ስብስብ ውጪ እንዲደረግ እንደተደረገም ይታወቃል። አሁንም ድርድሩ በጥሩ ሁኔታ መሄዱን የጠቆመው ፋብሪዚዮ ሮማኖ የዚህ ተጫዋች ወደ አርሰናል መምጣት የጊዜ ጉዳይ ብቻ ነው ሲል ተደምጧል። ረጅም ጊዜ ሆኖታል። በተለይም አርሰናሎች ከእረፍት ሲመለስ ባለፈው ሳምንት ተጫዋቹ ላይ አንድ ስራ ይሰራሉ ተብሎ ሲጠበቅ ነበረ። ብዙ ጥረቶችን አድርገዋል። አሁንም በክፍያ ጉዳይም በአርሰናልና በሪያል ሶሴዳድ መካከል ከስምምነት አልተደረሰም። ፋብሪዚዮ ሮማኖ ግን ጊዜ ስጡ ብሏል ለአርሰናል ደጋፊዎች። ዛሬም ከስብስብ ውጪ መሆኑ ተረጋግጧል። ጆዋን ጋርሺያም ከአርሰናል ጋር በግል ከስምምነት መድረሱ ይታወቃል። ነገር ግን የአሮን ራምስዴልን ጉዳይ በመጠባበቅ ላይ ነው ተብሏል። ፋብሪዚዮ ሮማኖ እንዳስነበበም ከሆነ አሮን ራምስዴል አርሰናል የሚለቅ ከሆነ ጆዋን ጋርሺያ የሱ ተተኪ እንደሚሆን በማህበራዊ ትስስር ገጹ አጋርቶ ነበረም። ተጫዋቹ ጆዋን ጋርሺያ ወደ አርሰናል ለመምጣት በግል ከስምምነት መድረሱ የሚታወቅ ነው። የአሮን ራምስዴልን መውጣት ብቻ እየተጠባበቀ ነው ተብሏል። አርሰናል ቻርሊ ፓቶኒን በ1 ሚሊየን ፓውንድ ለዲፖርቲቮ ካሮኛ ለመሸጥ ከስምምነት ደርሷል። አርሰናል ስምምነቱ ላይ ከወደፊት ሽያጩም ድርሻ አካቷል። ዲፖርቲቮ ካሮኛም ትልቅ የወደፊት ሽያጭ ድርሻን ያካተተ የዝውውር ጥያቄ አቅርበው ነው ለአርሰናልም ከስምምነት የደረሰው። በሚቀጥሉት ሰዓታት ውስጥ አዲሱ የዲፖርቲቮ ካሮኛ ተጫዋች ይሆናል ማለት ነው የአርሰናሉ ታዳጊ ተጫዋች ቻርሊ ፓቶኒ። ሌላኛው ከአርሰናልና ከኤዲ ኒኬታ ጋር በተያያዘ ዘ አትሌቲክ አሁን በሰበር ይዞት የወጣው መረጃ አለ። ኖቲንግሃም ፎረስቶች እጅግ በጣም ቀርበዋል ለኒኬታ ዝውውር ብሏል። አሁን ላይ ከተጫዋቹ ሳምንታዊ ደሞዝና ከአርሰናል የዝውውር ሂሳብ ጋር ድርድሮቹ በጥሩ ሁኔታ እየሄዱ ነው። አርሰናል ከተጫዋቹ ዝውውር ከ30 እስከ 35 ሚሊዮን ዩሮ ይፈልጋል። በዚህ ጉዳይ ላይ ፎረስቶች እስከ 30 ሚሊዮን ዩሮ ዝውውሩን ለመጨረስ ከአርሰናል ጋር ጥረት እያደረጉ ነው ተብሏል። በዚህ ሳምንት የመጠናቀቅ እድሉ እጅግ ከፍተኛ ብሎታል ዘ አትሌቲክ። ዴቪድ ኦርኔስቴም ዘ አትሌቲክ ላይ መረጃውን ይዞት ወጥቷል። ይህ ተጫዋች ከአርሰናል የመልቀቁ ነገር በጣም እየተቃረበ የመጣ ይመስላል። አሁን ላይ ከማርሴው ዝውውር በኋላ አሁን የኖቲንግሃም ፎረስት ዝውውር ትንሽ ከበድ ያለ ነው። የኖቲንግሃም ፎረስት አመጣጥና ተጫዋቹ አርሰናልን ለቆ ወደ ኖቲንግሃም ፎረስት ሄዶ በሲቲ ግራውንድ ስቴዲየም የመጫወቱ ነገር ቅርብ ነው ሲል ነው የተደመጠው። ዘ አትሌቲክም ዴቪድ ኦርኔስቴን መረጃውን ይዞት ወጥተዋል። በሳምንቱ መጨረሻም ከቪላ ጋር በሚኖረው ጨዋታ ካይ ሃቨርትዝ የ9 ቁጥር ቦታ እንደሚይዝ ተረጋግጧል። ጋብርኤል ጀሱስ አሁንም በተጠባባቂ ወንበር ላይ ይጀምራል። ጋብርኤል ጀሱስ አርሰናልን አሁንም ቢሆን በቀሩት ቀናት የመልቀቅ ምንም አይነት ፍላጎት የሌለው ሲሆን በቀጣይ የ9 ቁጥር ቦታ ላይም ዋነኛ ሰው ለመሆን ጥረት እንደሚያደርግና ቦታውን ለማስጠበቅም እንደሚጫወት ባገኘው እድል ተጠቅሶ ጋብርኤል ጀሱስ በዚህ ዓመት አርሰናልን የመልቀቅ ምንም አይነት ፍላጎት የለውም ተብሏል። ሰሞኑን ምንም እንኳን ቦታው በካይ ሃቨርትዝ እንደሚያዝበት ቢረጋገጥም፣ ሌላ ፋብሪዚዮ ሮማኖ ታማኙ ሰው ይዞት የወጣው አንደኛው መረጃ ማንቸስተር ዩናይትድ ከሌሎች ከየትኛውም የአማካይ ስፍራ ተጫዋች ጋር በዚህ ሰዓት ድርድር እያደረገ አይደለም ብሏል። እንደ ፋብሪዚዮ ሮማኖም ዘገባ ከሆነ ቅድሚያ ሰጥቶ አሁንም እየተደራደሩበት ያለው የማኑኤል ኡጋርቴ ዝውውር ብቻ ነው ብሏል። ድርድሩ ጥሩ ሁኔታ ላይ ቢገኝም በፓሪሰን ጀርሜን እና በማንቸስተር ዩናይትድ በኩል ዛሬም ከስምምነት ያልተደረሰበት ውይይት ነው ሲደረግ የነበረው። ያለውን የ10 ሚሊዮን ፓውንድ የዝውውር gap ለማጥበብ በማለዳው ስፖርት ክፍለ ጊዜያችንም ውይይት እንደሚደረግ ጠቁመናችሁ ነበር። በምሽት የወጡ መረጃዎችንም ለመመልከት ሞክረን ነበረ። አሁንም ከስምምነት አልተደረሰም። በተጫዋቹና በማንቸስተር ዩናይትድ በኩል ከአንድ ወር በፊት የተገባው ስምምነት ግን አሁንም እንደተጠበቀ ነው ተብሏል። ማንቸስተር ዩናይትዶች የዝውውር መስኮቱ ከመዘጋቱ ቀደም ብሎም እንግዲህ ለማድረግ ያሰቡትን እቅድ ይፋ ሲያደርጉ ይህ እቅድም መስኮቱ ከመዘጋቱ በፊት አምስት ተጫዋቾችን ከማንቸስተር ዩናይትድ ማሰናበት ነው ተብሏል። ዛሬ አንደኛውን ተጫዋች አሰናብተውታል ማንቸስተር ዩናይትዶች። ማንቸስተር ዩናይትዶች በይፋ የሸጡት ተጫዋች ወጣቱን ተጫዋቻቸውን የፊት መስመራቸውን ፋኩንዶ ፓሌስትሪን ነው። ማንቸስተር ዩናይትዶች ከዩራጓይ የፊት መስመር ተጫዋች ፋኩንዶ ፓሌስትሪ ጋር መለየቱን በይፋ አስታውቋል። የ2 ዓመቱ ፊት መስመር ተጫዋች ፋኩንዶ ፓሌስትሪን ማንቸስተር ዩናይትድን በመልቀቅ የግሪኩን ክለብ ፓናቲናይኮስን ተቀላቅሏል። ማንቸስተር ዩናይትዶች ከተጫዋቹ ዝውውር 8 ሚሊዮን ዩሮ የሚደርስ ክፍያ ማግኘታቸው ሲገለጽ በውል ውስጥ መልሶ የመግዛት አማራጭና ከወደፊት ሽያጭ ድርሻ ላይ ማካተቱም ይፋ ተደርጓል። በዚህ መሰረት ዩናይትድ አምስት ከሚለቃቸው ተጫዋቾች ውስጥ አንደኛው የነበረው ፋኩንዶ ፓሌስትሪን ዛሬ ማንቸስተር ዩናይትድን በይፋ መልቀቁ እንደዚሁ ተረጋግጧል። ማንቸስተር ዩናይትዶች የዝውውር መስኮቱ ከተዘጋ በኋላ ደግሞ በእርጋታ ውስጥ ሆነው ውይይት አድርገው ኮንትራቱን ሊያራዝሙለት የወደዱት ተጫዋቻቸው ደግሞ በተለይም በዚህ ሰዓት በበርካቶች ዘንድ እየተወደሰና እየተወደደ የሚገኘው ኮቢ ማይኖን ኮንትራት ነው። ልክ የዝውውር መስኮቱ እንደተዘጋ ከኮቢ ማይኖ ጋር ውይይቶች፣ ድርድሮች እንደሚደረጉም ይፋ ተደርጓል። ተጫዋቹ በማንቸስተር ዩናይትድ ቤት አሁን ከሚያገኘውም ደሞዝ እጥፍ እንደሚደረግለትም ነው የተዘገበው። ናፖሊ በስኮት ማክቶሚኔ ላይ ተስፋ አልቆረጠም ብሏል። ከዩናይትድ ጋር ሌላ ድርድር ለማድረግ ዝግጁ ነው ተብሏል። በተለይ ማንቸስተር ዩናይትድን ያቀረበው የውሰት ጥያቄ ውድቅ ከተደረገበት በኋላ በቋሚ ዝውውር ዝቅተኛ ገንዘብ ዩናይትድ ተጫዋቹን የሚሸጥበት መንገድ ካለ ያጤኑታል ተብሏል። ማንቸስተር ዩናይትዶች 30 ሚሊዮን ፓውንዱ ላይ አሁንም እንደጸኑ ናቸው ተብሏል። በምን አይነት መንገድ ሂደቱን ይጨርሱታል በቀጣይ የምንመለከተው ነው። ለማንኛውም ዲማርዚዮ ግን ናፖሊዎች አሁንም በስኮት ማክቶሚኔ ዝውውር ላይ ፍላጎት አላቸው ሲል ተደምጧል።
ኮንትራት ጋር በተያያዘ ዛሬ ኮንትራቱን ያደሰው ኤሚሊያኖ ማርቲኔዝ ነው። የአርጀንቲና ብሔራዊ ቡድንና የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ ሊጉን ዋንጫ ማሸነፍ እንደሚችል በሰጠው ሀሳብ ተናግሯል። አርጀንቲና ግብ ጠባቂ ኤሚሊያኖ ማርቲኔዝ አስቶን ቪላ የሊግ ብቻ ሳይሆን የአውሮፓ ሻምፒዮንስ ሊግ ዋንጫንም ማሸነፍ እንደምንችል አስባለሁ ብሏል። ባለፈው ዓመት በአውሮፓ ኮንፈረንስ ሊግ ግማሽ ፍጻሜ ደርሰናል። ዋንጫ ለማሸነፍ ተቃርበን ነበር። በዚህ ዓመት የሻምፒዮንስ ሊግ ዋንጫን ማናሸንፍበት ምንም ምክንያት የለም ሲል ተደምጧል። በሻምፒዮንስ ሊጉ ማንንም መግጠም እንደሚፈልግ የተጠየቀው ኤሚሊያኖ ማርቲኔዝ ግድ የለኝም፣ ስለ መጨረሻው ነው እያሰብኩ ያለሁት፣ ይሄም ስለ አውሮፓ ሻምፒዮንስ ሊግ ፍጻሜ ብሏል። ኤሚሊያኖ ማርቲኔዝም በዛሬው ዕለት በአስቶን ቪላ ቤት ያለውን ኮንትራት ለተጨማሪ 5 ዓመታት በማራዘም በአስቶን ቪላ ቤት እንደሚቆይ እንደዚሁ ተረጋግጧል ማለት ነው። ከዝውውር ጋር በተያያዘ ኖቲንግሃም ፎረስቶች ውድቅ ከተደረገባቸው በኋላ የሳንቲያጎ ሄሜኔዝ ዝውውር 30 ሚሊዮን ዩሮ የዝውውር ሂሳብ አቅርበዋል ለፌኖርድ። የመጀመሪያ ዝውውር ጥያቄያቸው 25 ሚሊዮን ዩሮም በፌኖርድ በኩል ውድቅ እንደተደረገባቸው ይታወቃል። ኖቲንግሃም ፎረስቶች በዝርዝራቸው ውስጥ ኤዲ ኒኬታም እንዳለ ሳይረሳ ማለት ነው። ሁለቱም ዝውውሮች ላይ አጥብቀው እየሰሩ ነው። ቀድሞ የተሳካላቸውን ዝውውር ይጨርሱታል ተብሎ ነው የሚጠበቀው። አስቶን ቪላዎች ሳሙኤል ኢሊንግን በውሰት ለመልቀቅ ዝግጁ ናቸው ተብሏል። እንደሚታወቀውም ይህ ተጫዋች በዳግላስ ሉዊዝ ዝውውር ምክንያት ነበረ ከዩቬንቱስ ወደ አስቶን ቪላ የመጣው። የስፔን፣ የፈረንሳይና የጣሊያን ክለቦች ደግሞ ተጫዋቹን በውሰት ለመውሰድ ዝግጁ ናቸው ተብሏል። አስቶን ቪላዎችም ተጫዋቹን ለአንድ ዓመት በሚቆይ የውሰት ጊዜ ሰጥተው የጨዋታ ጊዜ እንዲያገኝ ይፈልጋሉ ተብሏል። በአሰልጣኝ ፔፕ ጋርዲዮላ የሚሰለጥነው ማንቸስተር ሲቲ በቀጣይ የፊት መስመር አጥቂ ለማስፈረም በሂደት ላይ ናቸው ተብሏል። ማንቸስተር ሲቲ ለማስፈረም እንቅስቃሴ ለማድረግ ያሰበው ጃፓንን የሴልቲክ የፊት መስመር ተጫዋች ኪዮንግ ፉሩሃሺን ነው። ዘ አትሌቲክ ነው መረጃውን ይዞት የወጣው። ክለቡ አሁን ላይ ቅድሚያ የሚሰጠው ጀርመንን የመሃል ሜዳ ተጫዋች ኢልካይ ጉንዶጋንን ሁኔታ መጨረስ እንደሆነ ይታወቃል። እንደሚታወቀው ማንቸስተር ሲቲ ጀርመንን የመሃል ሜዳ ተጫዋች ኢልካይ ጉንዶጋንን በድጋሚ ለቡድኑ ለማስፈረም ከስምምነት መድረሳቸው ታውቋል። ኢልካይ ጉንዶጋን በባርሴሎና ቤት ያለው ኮንትራት እንደሚቋረጥና ማንቸስተር ሲቲ በነፃ ዝውውር እንደሚቀላቀልም ተረጋግጧል። ተጫዋቹ በቀድሞ ክለቡ ማንቸስተር ሲቲ ቤት ለአንድ ተጨማሪ ዓመት የማራዘም አማራጭ ባካተተ የአንድ ዓመት ውል ነው ፊርማውን የሚፈርመው። በ24 ሰዓት ውስጥ በኢቲሃድ ተገኝቶ የሕክምና ምርመራውንም እንደሚያደርግ ተረጋግጧል። ኢልካይ ጉንዶጋን ለማንቸስተር ሲቲም እጅግ በጣም አስደሳች የሚባል ዜና ነው። ተጫዋቻቸውን ድጋሚ አግኝተዋል። ፔፕ ጋርዲዮላ ደግሞ በተለየ መንገድ የሚወዱ ተጫዋቻቸው ነው። የማንቸስተር ሲቲ የመሃል ሜዳ ተጫዋች ሮድሪም የቡድን አጋሩ ፊል ፎደን ባለፈው ዓመት ቡድኑ በበርካታ ወሳኝ ቅጽበት የታደገ ተጫዋች ብሎታል። ፊል ፎደን የዓመቱ ምርጥ ተጫዋች በመባሉ ደስተኛ ነኝ፣ በሱ ኮራለሁ የሚለው ሮድሪ ባለፈው ዓመት በርካታ ጊዜያት ቡድኑን በትከሻው ይዞ መውጣት የቻለ ተጫዋች ብሎታል። ፎደን አሁንም መሻሻሉንና ማደጉን ቀጥሏል ሲል የገለጸው ሮድሪ እሱ በታሪክ ምርጡ እንግሊዛዊ ተጫዋች ሲልም አወድሶታል። ዛሬ የጆዋ ፌሊክስ በተለይም ስታምፎርድ ብሪጅ መድረስን ተከትሎም የስፔን ላሊጋው ክለብ አትሌቲኮ ማድሪድ እንግሊዛዊን የመሃል ሜዳ ተጫዋች ኮነር ጋላገርን ከቼልሲ ማስፈረማቸውን ይፋ አድርገዋል። 42 ሚሊዮን ዩሮ ለዝውውር ወጪ የተደረገ ሲሆን እንግሊዛዊ ተጫዋች ኮነር ጋላገር በአትሌቲኮ ማድሪድ ቤት እስከ 2029 የሚያቆየውን ኮንትራት ነው እንደዚሁ መፈራረም የቻለው። የኮነር ጋላገርን መውጣት ተከትሎ ሰማዮቹ በዚህ ክረምት ስምንት ተጫዋቾችን ለመሸጥ ማሰባቸው ሲገለጽ ከዝውውሩ 200 ሚሊዮን ፓውንድ ለመሰብሰብ አቅደዋል። በአሁኑ ሰዓት ኮነር ጋላገርን ለቀዋል። አርማንድ ቦራህን ወደ ኢፕስዊች ታውን፣ ሮሜሎ ሉካኩን ወደ ናፖሊም እንግዲህ በጣም ከጫፍ የደረሱት ናቸው። በተጨማሪ ቤን ቺልዌል፣ ትሬቮ ቻሎባ፣ ቹኩዌሜካ አርዚባላጋ እና ፒትሮቪች ሌላ ክለቡን የሚለቁ ናቸው። ራሂም ስተርሊንግም እንዲሁ በሌላ በኩል ክለቡን እንግዲህ የሚለቃል ተብሎ የሚጠበቀው ተጫዋች እንደሆነ ይታወቃል። ሌሎች የአውሮፓ መረጃዎች ለማድረስ ያክል ሪያል ቤቲስ የመግዛት አማራጭ በሌለው የአንድ ዓመት የውሰት ውል ቪክተር ሮኬን ከባርሴሎና ለማስፈረም እጅጉን ተቃርበዋል። ብራዚል ተጫዋች በፖርቹጋሉ ክለብ ስፖርቲንግ ሊዝበን በጥብቅ ቢፈለግም ምርጫው እዛው ላሊጋ መቆየት መሆኑን ተከትሎ ወደ ሪያል ቤቲስ ለመዘዋወር መወሰኑን የተገለጸው። ሌላው ከባርሴሎና ጋር በተያያዘ ሊል፣ ሬንስ እና ፒኤስቪ አይንድሆቨን የባርሴሎና ተጫዋች ሚካፌን ለማስፈረም በውሰት ጥረት እያደረጉ ነው ተብሏል። በባርሴሎና በኩል ያው ያለው ፍላጎት ተጫዋቹን በቋሚ ዝውውርን መሸጥ ይፈልጋሉ። ነገር ግን ከተጫዋቹ የወደፊት ሽያጭ ላይ ገቢ ማግኘት አሊያም ደግሞ ወደፊት ሽያጩን ካለ ቀድሞ የመግዛት አማራጭ ለባርሴሎና እንዲሰጥ ይፈልጋል። ሊል፣ ሬንስ እና ፒኤስቪ አይንድሆቨን ደግሞ ተጫዋቹን ከባርሴሎና ለመውሰድ እጅግ በጣም የቀረቡ ሶስት ክለቦች ናቸው። በቀጣይ ተጫዋቹ የትኛውን ክለብ ይመርጣል የሚለው ነገር ደግሞ በተጫዋቹ በኩል ውሳኔ የሚሰጥበት ይሆናል።
ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ይመጥናል ባልነው መንገድ መርጠን መራርጠን ያስደመጥናችሁ ስፖርታዊ መረጃዎቻችን እነኚህን ይመስላሉ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። ውድ ቤተሰቦቻችን like፣ subscribe፣ share ካረጋችሁ ደግሞ ታገኙናላችሁ። በማለዳው ስፖርት ክፍለ ጊዜ ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። ሀሳብ አስተያየታችሁንም ስላጋራችሁን በተመሳሳይ ምስጋናችን በያላችሁበት ድረስ። ከቃል ስፖርት የዜናው ቻናል ድጋሜ እስክንገናኝ ሰናይ ቀን ሰናይ ጊዜ ይሁንላችሁ። በደህና ቆዩን።